ስሜ ዮናታን ወንደሰን ይባላል። ከአዲስ አበባ ዩኒቨርሲቲ በስነ ጥበብ አለ የስነ ጥበብና ዲዛይን ትምህርት ቤት በኪነ ሐውልት ስነ ዘርፍ ተመርቄ አሁን በስቱዲዮ አርቲስትነት እየሰራው እገኛለሁ። በር ማለት ያው ከቁስነቱ ባለፈ ከመግቢያ ከመውጫነቱ በዘለለ ማለት ነው። አሁን physically ከምናውቀውም ሌላ ማለት ነው። በር ማለት የሰዎች ሀሳብ ወይም ፍላጎት መግቢያና መውጫ ነው ብዬ አስባለሁ። ማለት visually ብቻ የምናየው ሳይሆን ከዛም ውጭ አንድ ነገር ሲከፈትልን ወይም ወደ አንድ ነገር ውስጥ ስንገባ በሀሳብም በፍላጎትም ሊሆን ይችላል። ወደዛው ስንገባ በሩ ተከፈተም እንላለን እና ብዙ ነገር ነው ብዬ አስባለሁ። የሰዎች ፍላጎት የሚያልቅ የሰዎች ፍላጎት መግቢያና መውጫም ጭምር ነው ብዬ አስባለሁ።
ዮናታንን ከዚህ ቀደም በ group ወይም ከሌሎች ሰዓሊያን ጋር በሚያደርጓቸው ኤግዚቢሽኖች ስራዎቹን አውቃቸዋለሁ። እነዛ ስራዎች እና እነዚህ ስራዎች የተለያዩ ናቸው። ማለት ሙሉ በሙሉ የተለያዩ ባይሆንም የተወሰነ የነዛ አይነት መንገዶች ይታዩበታል። እነዛኞቹ figurative የሆኑ ወይም የሆነ የሚታወቅ የሚጨበጥ የሚመስሉ ደግሞ በሚለጠፉ ወይም collage በምንላቸው መንገዶች ነው የሚሰራቸው የነበሩ። እዚኞቹም ላይ የተወሰኑ የነዚህ አይነት ቴክኒኮች ቢኖሩ በአብዛኛው ግን ከቀለም ጋር በተገናኘ የሚሰሩ ስራዎች ናቸው እና ለእኔ በጣም ደስ የሚሉኝ ስራዎች ናቸው።
ወደ ስዕል ያመጣውበት መንገድ አንድ የምናውቀውን በር እንዳለ ሆኖ ማለት ነው። አንደኛ ከሰዎች ያንን ነገር ሲያዩት ማለት ነው ቆሞ ስለ ራሳቸው እንዲጠይቁ conscious ሆኖ እንዲያዩት፣ ለምንድን ነው በሮችን የምንጠቀመው ብቻ ሳይሆን ከዛም ውጭ የኛን ስነ ልቦና እና አኗኗርም ያሳያል ብዬ ስለማስብ እንደዛ አደርጋለሁ። ከኋላው ያለውን ከቤቱ ውስጥ ያሉትን element ኦች ምናምን associate በማድረግ እነሱ more እንዲገልጸው እና ስለኛ ብዙ ነገር እንዲናገር አስቤ ነው የሰራው።
ለመጀመሪያ ጊዜ ስራዎቹን ሳያቸው የገረመኝ ማለት በር ትንሽ ሀሳብ ወይም ትንሽ ሀሳብ የሚመስል በየዕለቱ almost በእግራችን በምንረማመድበት መንገድ ውስጥ በምንገባበት በምንወጣበት ሁሉ ቦታ ላይ ያለ ነገር ነው በር። እና ይህንን በር ትልቅ ቁም ነገር ተደርጎ በስዕል ላይ ስናየው እና እንድናስብበት ስንደረግ ሳይ ገረመኝ። ከዛ በውስጦቹ በስዕሎች ውስጥ የማያቸው ሀሳቦች እጅግ የረቀቁ በዕለት ተዕለት የምናውቃቸው የሚመስሉን ቢሆንም ግን ደግሞ ከስዕሎች ውጭ ሌላ ቦታ ሂደን እንድናስብ፣ እንድናሰላስል፣ ነገሮቹን እንድናውጠነጥናቸው እና የራሳችንን የተለየ ትርጓሜ እንድንይዝ የሚያደርጉ ሆነው አግኝቻቸዋለሁ ለመጀመሪያ ጊዜ ስዕሎቹን ሳይ። ያ ማለት ምን ማለት ነው? ለምሳሌ በር ለምን ያስፈልጋል? እና በር የምንለው ውስጥም ሲሆን መውጣት አይቻልም ከተቆለፈ፣ ውስጥም ሲኮን እንደዛው። ስለዚህ የሆነ አይነት አጥር ነው። ያ አጥር የተለየ አጥር ነው ማለት risk አለው። በዛ even ልዝለልበትና ልሂድ ሲባል ከባድ አጥር ነው። ስለዚህ እነዚህ በሮች በጣም ብዙ በህይወታችን ውስጥ የምናያቸውን ነገሮች ሁሉ የሚያስተውሉ ነው። ምንም እንኳን በር የሚለው ሀሳብ ወይም በር በስዕል እና በኪነ ጥበብ መንገድ ውስጥ በተለያዩ ሰዓሊያን እና የኪነ ጥበብ ሰዎች በተለየ መንገድ ተገልጾ ሊያውቅ ይችላል። ግን ይሄኛው መንገድ ደግሞ ራሱን ችሎ የተለየ መንገድ ነው።
እንደ ማንኛውም ሰዓሊ ወይም በጥበብ ውስጥ እንደሚኖር ሰው አካባቢን observe የማድረግ፣ ቁሶችን የመመልከት ነገር አለና በዚህ ውስጥ ደግሞ እኔ inspire ያደረገኝ ከፍተን የምንገባበት ዘግተን የምንወጣበት የአጥር በሮች ስለኛ ብዙ ነገር ይናገራሉ ብዬ አስባለሁ። ከቁስነታቸው በተጨማሪ ማለት ነው። በተለይ በከተማችን እና በሌሎችም በኢትዮጵያ ከተሞች በተለይ እነዚህ የአጥር በሮች ተገጥግጠውና ውስጥ ራሱ ሰው መኖሩን እስከማናቅ ድረስ የተሸፈኑና በ size ም የገዘፉ በመሆናቸው ትኩረት እንድሰጥና እንዳያቸውም አንድ ምክንያት የሆነኝ ነገር ይመስለኛል። እና እነዚህ የአጥር በሮች ስለኛ ብዙ ነገር ይናገራሉ።
ዮናታን ጋር እንግዲህ ሙያዊ ቅርበታችን በጣም የጠበቀ ስለሆነ በየጊዜው የምንሰራውን ነገር እንገናኛለን፣ እንተያያለን። በዛ የተነሳ እንግዲህ ከተማሪነት ጀምሮ የነበረንን ሂደት progress የመከታተል record የማድረግ እድሉ ነበረኝ እኔም አብሬ። በዛ ውስጥ እንግዲህ የዮናታን ስራዎች evolve እያደረጉ ነው የመጡት። በተለይ ደግሞ እንግዲህ የዮናታንም ስራ በሙሉ ጊዜው የስቱዲዮ ሰዓሊ ነው። ያ ማለት ትልቅ value አለው። በእኛ ሀገር ብዙም ምንም በሚባል ደረጃ ድጋፍ በሌለው የስቱዲዮ ሰዓሊ ብቻ ሆኖ መገኘት ትልቅ ቁም ነገር አለው ውስጡ። Dedication ኑም ከፍተኛ ነው፣ መስዋዕትነትም አለው። ስለዚህ በዛ ውስጥ ሆኖ ሙሉ ጊዜውን ለስዕል በመስጠት practice ኡን በቁም ነገር የያዘ፣ አጠንክሮ ደግሞ ወደ ጥሩ ደረጃ እየገፋ ያለ ባለሙያ ነው ብዬ ነው የማስበው።
Size ኣቸውን ስናየው በጣም የገዘፉና አጥሮች ላይ invest እያደረግን ውስጥ ያለውን ቤት መሰረታዊ ነገሮች ሳይሟሉ ገንዘቡ ወደ አጥር በሮች ላይ ብዙ ጊዜ invest ይደረጋል እና ይህን ነገር አንድ እንደመጠየቅም ሊሆን ይችላል። ሁለተኛ ደግሞ የአጥር በሮቹ እንደዚህ ከፍ ብለው የተሰሩትና በሽቦዎች ምናምን የተጠቀለሉበት ምክንያት ደህንነት ያለመሰማት ነገር ነው ወይ ወይስ ገበናን የመደበቅ ነገር ነው ወይ የሚለውም አንድ ጥያቄ አለ። ሁለተኛ ደግሞ ዲዛይናቸውን ስናይ ማለት ነው ከውጭ በኩል ነው የምናየው ብዙ ጊዜ እና ያ ነገር ለምን ወደ ውስጥም አልሆነም ለራሳችን እዛ ውስጥ ለሚኖረው ሰው ብለን የምንጠይቅበትም አግባብ ሊኖር ይችላል እና አለሁም ለማለት ነው ወይ እዛ ጋር ፊት ለፊት ላይ ዲዛይኑን ልናረግ የቻልንበት ምክንያት ብለን ልናስብ እንችላለን። እና በሀገራችን ደግሞ ስንመጣ ከሰሜን እስከ ደቡብ ስናይ የአጥር በሮች አሰራር የራሱ የሆነ የአሰራር አይነት አለው እና ይሄኛው የአጥር በሮች ከየት መጣ? ዲዛይኑስ ከየት ነው የመጣው? አሁን የሌሎች ያደጉ ሀገሮችን ስናይ ማለት ነው በሮቹ አጭር ናቸው። ዋናውን ቤት ማየት እስከሚቻልበት በደንብ ድረስ ይታያሉ እና grid ናቸው። ውስጡን አሾልኮ ማየት ይቻላል እና የኛ ግን ግጥግጥ ያለ ነው እና ይሄ ነገር ደግሞ ከማህበራዊ ህይወታችን አንጻር እንዴት ነው የምናየው? በጣም የኛ ህዝብ ማህበራዊ ህይወቱ የጠነከረ ነው ማለት እንችላለን እና በዚህ መንገድ ስንመጣ እንደዚህ መገጥገጣቸው ምንድን ነው የሚለውን ጥያቄ አንድ ይፈጥርብኛል። እና ደግሞ ሁለተኛ የጦሮቹ ጫፍ ላይ የምናያቸው ጦሮች ስታዩ ብዙ ጊዜ ኢትዮጵያ ውስጥ ብዙ ጊዜ ጦርነት ይካሄዳል እና ያ ነገር የጦረኝነታችንን ነገር ያሳያል። ያንን ፍላጎታችን ሊያሳይ ይችላል። ምንድን ነው እንደዚያ የሆነበት ምክንያት? እና ከከተሜነትም አንጻር ደግሞ ስናየው እነዚህ መገለጫዎች ሆነዋል። ስናያቸው በሁሉም ከተሞች እናያለን እነዚህን የአጥር በሮች እና ከተሜነት እስከዚህ ጋር የሚያገናኘው ነገር አለ ወይ? ሰው ቆሞ እንዲያየው ይህን ነገር እንዲፈትሽ አንድ step ያሳያል እና conscious ሆኖ እንዲያየው ስለፈለግኩ ነው ይህንን ኤግዚቢሽን እንዲቀርብ ያረኩት።
በብዛት የመለጣጠፍና የቀለም ቅብ ስራዎች ይበዙታል። እዛ ላይ ደግሞ doodle የማድረግ እንደዚህ በብዕር በእስክሪብቶ ወይ በ marker እንደዚህ እላዩ ላይ inscribe ማድረግ በመጻፍ በመጠልሰም ቢባልም እነዚህን ጨምሮ የሚጠቀም ሰው ነው። ስለዚህ በ collage እና እንግዲህ በ painting መካከል ያለ ስራዎች ናቸው በብዛት። እነሱም ግድግዳ መሰረት ያደረጉ የሁለት dimension painting ስራዎች በብዛት ነው የሚሰራው።
ሁሉም የየራሳቸው አይነት ትርጓሜና የተለየ አይነት ሀሳቦች አሏቸው። አንዳንድ ጊዜ በር ጋር ያለን relationship እንዴት ነው ማለት ሁላችንም በቀን ውስጥ አንድ ጊዜ ቢያንስ በበር እናልፋለን ማለት ማይንቀሳቀስ ሰው ብቻ ነው ወይም የሆነ አይነት ሁኔታ ውስጥ ያለ ሰው ካልሆነ በስተቀር በር እንነካለን። ስለዚህ የተዘጋ በር ሊያጋጥመን ይችላል፣ ከፍተን ልንገባ እንችላለን። አሁን ለእኔ ያንን ነው የማየው። የትኛው ስዕል ስንል ሁሉም የየራሱ experience አለው፣ የየራሳቸው አይነት ትርጓሜዎችና የፈጠሩብኝ ስሜት አለ። ግን በተለይ አንድ ስዕል ቀይ ውሻ ያለበት እሱ ስዕል ለእኔ ትንሽ strike የሚያደርግ ነው። ማለት ከለመድነው የውሻ አይነት የውሻ ሁኔታ ውስጥ የተለየ የሚመስል ውሻ ነው። የሚጠብቀውም ነገር ቀለሙ የፈጠረብን ስሜት የሚፈጥርብን ስሜትም የተዘጋባቸው በር ውስጥ የተለጠፉት ሌሎች እነዚህ collage የተደረጉት በታሪክ የምናውቃቸው የተለያዩ archival material ኦች እነዚህ ሁሉ ተዘግቶባቸው እናያለን። የሚጠብቃቸው አንድ ቀይ ውሻ አለ። ሰማው ይህንን ሳይ የተለየ ስሜት ይፈጥርብኛል። ከዛ ውጪ ሌሎች ለምንድን ነው የተዘጉት? ለምንድን ነው የማይከፈቱት? የተከፍቶ አታያቸውም። እነዚህ የተለየ ስሜት ይፈጥራል።
ለምሳሌ በዚህ ኤግዚቢሽን እሱ ያነሳው የበር ወይም የመግቢያ ወይም የመውጫ አንድ ሀሳብ ነው። እንደ ቁስ አንድ ግዑዝ የሆነ ቁስ ነው ያነሳው። በራሱ አንደበት የለውም material ኡ። ለዓላማም የምንጠቀምበት ዓላማ በተለያየ መንገድ ነው። እንግዲህ ሰዎች ለኑሯችን እንዲመች የምናደርገውን አንድ ቁስ ነው ያነሳው። በዛው ልክ እንግዲህ ድንጋይ እንደ ሀሳብ መሆን ይችል ይሆናል፣ ቅጠል እንደ ሀሳብ እንደዛ ብሎ እንደማሰብ ነው። ነገር ግን በኤግዚቢሽን መልክ ሲመጣ ረዥም ጊዜን ያጠፋበት በሀሳብ ከማብሰልሰል ጀምሮ ሀሳቡን ከመፈለግ ጀምሮ አግኝቶ በጉዳዩ እንግዲህ ከራሱም ጋራ ከሌሎችም ጋራ እየተወያየ imagine እያደረገ ወደ እነዚህ ስራዎች ነው የመጣው ማለት ነው። በእነዚህ ስራዎች ውስጥ ደግሞ ሊያስተላልፍ የፈለገው message ምን ያህል በጉልበት መትቸዋለሁ፣ ምን ያህል በሙሉ ኃይሉ deliver አድርጌያለሁ የሚለው ነገር ስለሆነ የሚያስጨንቀው ሌላው እነሱን ለማድረግ እንግዲህ ፍለጋ ነው። እዚህ ኤግዚቢሽን ውስጥ የሚመጡት ስንት ያልተሳኩ ስራዎች ስቱዲዮ ውስጥ ቀርተው ነው እነዚህ ጉልበት ሰጥቷቸው አሸንፈው ወደዚህ የመጡት ማለት ነው። እና እንግዲህ የስራዎቹ ኃይል በዚህ ደረጃ ነው የምንረዳቸው። አንድን ነገር በጥልቀት መስራት፣ የስቱዲዮ አርቲስት መሆኑ፣ ሙሉ ጊዜውን ለዚህ ጉዳይ dedicate ማድረጉ የተሻለ የማሰላሰል፣ ቁም ነገሬ ብሎ የማሰብ፣ የስራዎቹን የመስራት እድል ሰጥቶታል።
ሰው መጀመሪያ መጥቶ ሲያዩ የአጥር በሮች መሆን እንደሆኑ ያውቃል። ከዛም ነገሮችን ደግሞ ከራሱ ግንዛቤ ጋር እንዲያየውና conscious ሆኖ እንዲነጋገርበት የፈጠርኩ ይመስለኛል።
ዮናታን አሁን ይዞት የመጣው አይነት ስራዎች ሲመጡ ደግሞ የራሳቸው energy ይዘው ይመጣሉ። Unique ነው ለማለት ወይም ደግሞ አንድ አይነት ነው ለማለት የሚያስደፍረኝ ነገር አይኖርም። ምክንያቱም ያ ነገር exist ያደርጋል ብዬም አላምንም። የተለየ ነገር መጣ የሚባል ነገር ዓለም ላይ ይኖራል ብዬ ስለማላስብ የመጡት ነገሮች ግን በተለየ እይታ ውስጥ መጥተዋል። በራሱ perspective፣ በራሱ ቅኝት፣ በራሱ አረዳድ ነው ያመጣቸው። ያ በራሱ እንግዲህ አዲስ መስመር፣ አዲስ አካሄድ አምጥቷል ብዬ አስባለሁ።
ቴክኒኮቼ collage የሚባል ቴክኒክ እና almost mixed media የሚባል ነው። ማለት ቀለሞችንም marker ኦችንም የተለያዩ photographic element ኦችን በመጠቀም ሀሳቤን በቀላሉ ይገልጽልኛል ብዬ በማስብበት መንገድ ተጠቅሜባቸዋለሁ።
ለእኔ ያልተለመደ ብዬ የማስበው በእኛ ሀገር በተለይ የስራ ሂደት ውስጥ ነጭ ቀለም ድፍረት ይጠይቃል ለመጠቀም፣ ወይም ነጭ ቦታን የመተው ጉልበት፣ ኃይል፣ የራሱ የሆነ ሌላ energy ነው ያለው። ብዙ ሰዓሊዎች ያንን ነገር ደፍረው engage ሲያደርጉት አላስተውልም። ዮናታን ስራዎች ላይ ትንሽ bold የሆነ የነጭ ቀለም አጠቃቀሙ interesting ነው ብዬ የማስበው ይሄ የተለየ። ከዛ ውጭ ግን ብዙ ቀለሞች ይጠቀማል። ብዙ I think ሁሉንም አይነት engage የሚያደርግ ነው ብዬ ነው ያሰብኩት።
እኔ ሁሉም ለእኔ ምርጥ ስራ ነው። ለምን? ምክንያቱም በእያንዳንዱ ነገር የኔ emotion፣ የኔ feeling ሁሉም ነገር አለ እና እያንዳንዱ ስዕል የራሱ የሚለው ነገር አለ። ስለዚህ እኔ ሁሉም የስራዎቼ ተስማሚ ናቸው ለእኔ ብዬ አስባለሁ።
ኤግዚቢሽን ሲባል አንድ ቦታ ሄዶ ስራዎቹ ብቻ አይቶ መመለስ ነው ብዬ አላስብም። ተያያዥ ጉዳዮች ይኖሩታል። ለምሳሌ ይሄ ኤግዚቢሽን ሲዘጋጅ ጥቂትም ሊሆን ይችላል፣ ጽሁፍ ይኖረዋል። የባለሙያው statement፣ የዛን ጉዳይ ሊያብራራበት የፈለገ እንግዲህ አጠር አድርጎ የሚያቀርባቸው ጽሁፎች ሊኖሩ ይችላሉ። ሰዓሊውን እንግዲህ አግኝቶ ደግሞ conversation ማድረግ ይኖራል። ከዛ በተጨማሪ ደግሞ ለምሳሌ ይሄ ኤግዚቢሽን public event አለው። ፍላጎት ያላቸው ሰዎች መጥተው እዚህ ጋለሪ ውስጥ ቁጭ ብለው ቀን ተቆርጦለት ውይይት የሚደረግበት እንዲህ አይነት ፕሮግራሞች ስራዎቹን ከመጡበት ከሚታየው በአይናችን ልናገኘው ከምንችለው information ባለፈ ሀሳብን እንዲጨምሩልን፣ ጥያቄዎችን እንዲጨምሩልን፣ አዳዲስ ጥያቄዎችንም እንድናነሳባቸው የሚረዱን የውይይት መድረኮችም አሉ ማለት ነው። ስለዚህ ኤግዚቢሽን ሲታሰብ ለሌላውም ጊዜም እኔ የምረዳው እንዴት ነው የ public event ኦች ይኖሩታል። ህዝብን engage የሚያደርግ፣ ተመልካችን ሌላ አይነት level of engagement የሚጨምር እድሎች የሚሰጡ መድረኮች ሊኖሩ ይገባል። እነዛ መድረኮች ደግሞ ከመጡት ስራዎች፣ ከሚታዩት፣ experience ከምናደርጋቸው ስራዎች አልፈን ጠለቅ ወዳሉ ደግሞ ውይይቶች፣ ንግግሮች፣ ድርድሮች እነዚህ ደረጃ እንድንደርስ ይረዱናል።
የስዕል ኤግዚቢሽን ለሚመጡ ሰዎች የሆነ አይነት ትርጓሜ ይፈልጋሉ። የሆነ አይነት መልእክት፣ መልእክቱ የዛሬው መልእክታችን እንደዚህ ነው እንዲባሉ ማለት በቀጥታ የሚነገር ያንን ነው የለመድነው። በትምህርት ቤትም የሆነ የሚጨበጥ objective የሆኑ እውቀቶችን ነው የምንፈልገው። በስዕል ቦታዎች ላይ የምናገኛቸው እውቀቶች ግን ከዚህ የተለዩ፣ በስዕል ቦታዎችም ባይሆን በተለይ በሁሉም የኪነ ጥበብ ስራዎች ውስጥ የምናገኛቸው ተጨባጭ የሆኑ እውቀቶች ልናገኝ እንችላለን። ግን በተለይ የሚበዛው በእንደዚህ አይነት ሁኔታ ውስጥ ኢተጨባጭ የሆኑ እውቀቶች ናቸው። እነዚያ እውቀቶች መነሻቸው መድረሻቸውም በሚያያቸው ሰው አእምሮና experience እውቀት ልክ ነው የሚመነዘሩት። የማሰቢያ መንገዶችን፣ አዲስ መንገዶችን፣ አዲስ እውቀቶችን ማለት ሰዓሊው የፈጠረልን ላይሆን ይችላል ያ እውቀት፣ ራሳችን ግን በማየት የምናመጣቸው የምናሳድጋቸው እውቀቶች ናቸው። ስለዚህ ለህብረተሰቡ ይጠቅማል ብዬ የማስበው ኤግዚቢሽን እና የስዕል እንደዚህ አይነት የኪነ ጥበብ ስራዎችን ማየት የማሰቢያ መንገድን በተለየ መንገድ ማየት እንዲችል ያደርጋል።